Hi hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለእናንተ ይበጃል ይጠቅማል የምንለውን መረጃ እንደተለመደው ይዘን መጥተናል። አብረውን ይሁኑ፣ ይከታተሉን። Subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎች እንዲደርሱ ያድርጉ።
Mom, where are we?
Nowhere scary. Everything's fine. We'll just wait here for the tow truck. That newborn has earrings. Take into a friend's mouth. It's a Gorsha. Everybody, Gorsha! Gorsha!
ሰላም ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁኝ? ዛሬ በምርጫችሁ መሰረት ስለ ትንቢተኛው ፊልም ስለ ኢትዮጵያ ይዘንላችሁ መጥተናል። እንዲሁም የፊልሙ ደራሲዎች እንዴት ወደፊት የሚፈጠሩትን ነገሮች በዚህ ፊልም ሊተነብዩ ይችላሉ የሚለውንም እንመለከታለን። ከዛ በፊት ግን እንደተለመደው ይህንን ቪዲዮ like በማድረግ ጀምሩት። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በየጊዜው የምለቃቸውን አስገራሚ የአስትሮኖሚና ሌሎችንም ቪዲዮዎች ለማግኘት subscribe በማድረግና የደወል ምልክቷን በመጫን እንዲደርሳችሁ አድርጉ። ያላችሁን ሀሳብ በ comment ላይ አስቀምጡልኝ። አሁን ወደ ቪዲዮ ልውሰዳችሁ። እስከ መጨረሻው ድረስ አብራችሁን ቆዩ።
Flare, correct?
I don't want that to be. Oh! That was not nominal.
በባለፈው ቪዲዮ ላይ ስለ predictive programming በስፋት አይተን ነበር። ድብቁ የዓለም መንግስት የረዥም ጊዜ እቅዶቹን ሚስጥራዊ በሆነ መንገድ ከሚገልጽባቸው መንገዶች አንዱ የፊልም ኢንዱስትሪው ነው። ይህ ፊልም በርካታ ትንቢት መሳይ ነገሮችን አሳይቶ በርካቶችን ያስደመመና ያስደነገጠ የአኒሜሽን ፊልም ነው። ጋዜጠኞችም እንዴት የእነዚህ ሁሉ ትንበያዎች እውን ሊሆኑ ይችላሉ ሲሉ ለሶስቱ የፊልም ደራሲዎች ጥያቄ አቅርበውላቸው ነበር። ነገር ግን የሶስቱም ደራሲዎች መልስ እኛ time traveler ወይንም ከእናንተ የተለየ መለኮታዊ ኃይል የሌለን ልክ እንደናንተው አይነት ፍጡሮች ነን። የነገሮቹን መገጣጠም እንደ አጋጣሚዎች ውሰዷቸው፣ እኛም ነገሮቹ ሲከሰቱ ከእናንተው እኩል እንገረማለን ሲሉ የመለሱ ቢሆንም ብዙ ሰዎች ሳይዋጥላቸው ቀርቷል። ምክንያቱም የፊልሙ አዘጋጆች የድብቁ መንግስት እቅዶችን የሚያንጸባርቁ እንጂ ትንቢት ተናጋሪዎች ስላልሆኑ ነው። ያልተረዳነው ነገር ግን በትንቢትና በእቅድ መካከል ያለውን ትልቅ ልዩነት ነው። በርካታ ትንበያዎቻቸውንም በእውኑ ዓለም ተመልክተናል። ወደፊት ይፈጸማሉ ብለው ከተነበያቸው ትንቢቶች መካከል ደግሞ ጥቂቶቹን እንመልከትና በኢትዮጵያ ላይ የሰሩትን ሚስጥር እንመለከታለን። 2013 ላይ በዚህ ፊልም season 25 episode 9 ላይ አስቴሮይድ ወደ ምድር መጥቶ ሙሉ የስፕሪንግፊልድን ከተማ ሲያወድማት ይታያል። ይህም በእውኑ ዓለም ሊፈጸም እንደሚችል የናሳ ሳይንቲስቶች 2015 ላይ ለህዝቡ ተናግረው ነበር። አንዳንድ ሳይንቲስቶች ደግሞ በ2029 የሚመጣውን አፖፊስ አስቴሮይድን ለማመልከት ፈልገው ነው ብለዋል። ሌላው ደግሞ በእውኑ ዓለም ተከስቶ ያለፈ እስከሚመስል ድረስ ብዙ ጊዜ በዚህ ፊልም ላይ ስለ ሶስተኛው የዓለም ጦርነት በየ season ኦቹ ተካተውበታል። እናም እንደ ትንበያ ስንወስደው አያድርገውና የ conspiracy theorist ኦች ወይንም የስውር ደባ ተመራማሪዎች እንዲህ ሲሉ ተናግረዋል። የሶስተኛው የዓለም ጦርነት የማይቀር ጦርነት ሲሆን በዓለማችን ሀያላን ሀገራት ቻይና ወይንም ሩሲያና አሜሪካ መካከል የሚደረግ ከምንጊዜውም በላይ የበለጠ ከባድ እልቂትን የሚፈጸምበት ትልቅ ጦርነት ይሆናል ሲሉም ተናግረው ነበረ። ውድ ቤተሰቦች፣ አሁን ደግሞ ስለ ኢትዮጵያ ያሳዩትን ነገር በዝርዝር እንመለከታለን። ከዛ በፊት ግን ይህንን ቪዲዮ like ካላደረጋችሁት like ማድረጋችሁን እርግጠኛ ሁኑ። ይህንን መረጃ ያገኘሁት ከቲክቶክ ላይ ነው። እኔም በጣም ስላስገረመኝ ነው ወደ እናንተ ይዤ ለመምጣት ያነሳሳኝ። እስከ መጨረሻው ድረስ ተከታተሉኝ። ነገሩ የሚጀምረው ከዚህ በኋላ ነው። ልጆቹ እንደራባቸው ለእናታቸው ይነግሯታል። እሷም ምግብ ቤት በአይኗ መፈለግ ትጀምራለች። እናም አንድ ምግብ ቤት ትመለከታለች። ከዛም ሴቷ ልጅ ለመመገብ በማንኪያ ፋንታ pancake ወይንም ቂጣ ነው የሚጠቀሙት በማለት ትገረማለች። ወንድሟም እኛም መሞከር አለብን ብሎ ከመኪናው ይወርዳሉ። ወደ ውስጥ ከገቡ በኋላ ሜኑን ስትመለከት ምግቡ ስላልተመቻት ወደ መኪናው እንዲመለሱ ታዛቸዋለች። ነገር ግን እናታቸውን ያሳምኗትና እዛው ይቆያሉ። ከዛም የቤቱ ምርጥ ምግብ ምንድን ነው ብላ ለአስተናጋጇ ስትጠይቅ የቤቱን ምርጥ ምግብ ሜኑ ላይ ታሳያታለች።
ከዛም ይህንን አምጪ ስትላት አስተናጋጇና ቤት ውስጥ ያሉት ሰዎች በድንጋጤ አፈጠጡ። ሰዎቹ ለምንድን ነው የደነገጡት ብለን ስናስብ አንድም ቀን ይህንን ምግብ ከዚህ በፊት ያዘዘ ሰው እንደሌለ ስለሚያውቁ ነው። ይህም ማለት ምግብ ቤት ውስጥ ያለው ምርጥ ምግብ ይህ ነው። ነገር ግን ማንም ኢትዮጵያዊ ይህንን ትልቅ ምግብ በልቶ አያውቅም። እነዚህ እንግዶች ግን ቀርቦላቸዋል ማለት ነው። ይህም ማለት ከኢትዮጵያውያን ዓይን የተደበቀ ትልቅና ብዙ የተፈጥሮ ሀብቶች በነጮች እጅ መግባቱን ነው።
Then I'll have that. Okay, Mom.
ከዛም እንጀራውን አንስታ ለሁለት ትከፍለዋለች። ከዛም ከሁሉም ወጥ ትዝቅና ትጎርሰዋለች። እዚህ ጋር በጥሞና ስናስተውል ልክ እንደ እንጀራው ኢትዮጵያውያንን በዘር፣ በሃይማኖትና በፖለቲካ መከፋፈል ነው። ከዛም ሁሉንም የተፈጥሮና ሰው ሰራሽ ሀብቶች መቋደስና መጉረስ ነው። ምግቡ ከወረደ በኋላ ጉሮሮዋ ስትመለከቱት ሁለት ክንፍ ያለው ጥቁር መልአክ ነው የሚታየው። ይህም ማለት ሰይጣንን ነው። የሚጨፍሩት ደግሞ ተከታዮቹ ናቸው። ከላይ ደግሞ ሁለት ታስረው የሚጨፍሩም አሉ። ከዛም በምግቡ ትረካና እየተጣደፉ ከልጆቹ ጋር ይበላሉ። ከዚህ በኋላም ሁለት ሰዎች ወደዚህ ይመጡና አንደኛው እንዲህ ይላል፣ ቆይ ቆይ ምንድነው እየበላች ያለችው? ይህንን ለእኔ አቅርበውልኝ አያውቅም ብሎ በንዴት ይናገራል። እሷም እኔም እዚሁ ነው ያወቅኩት ትለውና መጥተው እንዲመገቡ ይጋበዛሉ። ከዛም ተጨማሪ ሶስት ሰዎች ምግቡን ይከቡና ይበላሉ። በአጠቃላይም በሳህኑ ዙሪያ ሰርተው ስምንት ሰዎች ይበላሉ። ስምንቱ ሰዎች ማንን ይወክላሉ የሚለው ስምንቱ ሰዎች የዓለማችንን ሀያላን ሀገራት G8ኦችን ነው የሚወክሉት።
Wait, wait, wait. What is she eating? They've never served me that dish, and
Cake into a friend's mouth, it's a gorsha. Everybody gorsha! Gorsha!
ውድ የቻናል ቤተሰቦች፣ የዛሬው ቪዲዮአችን ይህንን ይመስል ነበረ። እስከ መጨረሻው ስለተከታተላችሁት እጅግ አድርገን እናመሰግናለን። ይህንን ቪዲዮ ደግሞ like ማድረጋችሁን እንዳትረሱ፣ እንዲሁም ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ቀጣይ ቪዲዮ ሲለቀቁ እንዲደርሳችሁ ደግሞ የደወል ምልክቷን መጫን እንዳትረሱ። እዚች ጋር ደግሞ አንድ ቪዲዮ አስቀምጠንላችኋል። ይህንን ቪዲዮ ተመልከቱት። እዚች ጋር ደግሞ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ።